በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን። ከዚያን ጊዜ ጀምሮ ኃጢአት ሲሰራ ከእመቤታችን ስዕል ተግሳጽን አልቅሶ ንስሐ ሲገባም ይቅርታንና መጽናናትን በዚህ መልኩ ያገኝ ነበር። ጥቂት ቀናት በዚህ መልኩ ካለፉ በኋላ ከዕለታት በአንዱ በሕልሙ አንድ ሰፊ ቤት ውስጥ ቆሞ ሳለ እጅግ መልካቸው የከፋ ብዙ አጋንንት በፍጹም ቁጣ ተሞልተው ሊገድሉት ወደ እርሱ ሲንደረደሩ ተመለከተ። እነርሱ ከሚመጡበት አቅጣጫ በተቃራኒ ወዳለው የቤቱ ጥግ ሲሮጥ ቤተ ክርስቲያን ያገኛል። ከዚያም ቤተ ክርስቲያን ውስጥ ገብቶ በሩን በመዝጋት ያመልጣቸዋል። ነገር ግን ከዚያ ለመውጣት በሞከረ ቁጥር አሁንም ሊገድሉት ያሳድዱታል። በመጨረሻም በድጋሚ አምልጦ ቤተ ክርስቲያን ውስጥ በመግባት በሩን ዘግቶ ከጥቃታቸው ሲድን ተመልክቶ ከእንቅልፉ ይነቃል። ይህንኑ ሕልም በተደጋጋሚ ለአንድ ሳምንት ያህል አየ። በዚህም አዘውትሮ ቤተ ክርስቲያን በመሄድ የማይጸልይ ከሆነ ርኩሳን ከሆኑ አጋንንት ሊያመልጥ እንደማይችል ገባው። ከአጋንንት ወጥመድና ተንኮል ማምለጥ የሚቻለው በቤተ ክርስቲያን በመጠለል እግዚአብሔርን እርዳታ ሲሻ መሆኑንም ጠንቅቆ ተረዳ። ሰይጣነ ጽርፈት፣ ስድብን የሚያናግር ሰይጣን እና የቅዱስ ኒፎን ተጋድሎ። ኒፎን ከጊዜ ወደ ጊዜ በተጋድሎ እየበረታ በጽድቅ እየጸና ሲመጣ ርኩሳን መናፍስትም የዚያኑ ያህል በተለያየ መንገድ ውጊያ ከፈቱበት። ከሚዋጉት ርኩሳን መናፍስትም አንዱ ሰዎችን ጸያፍ ንግግርንና ክፉ ስራን የሚያለማምድ ርኩስ መንፈስ ነበር። ውጊያው በጠነከረበት ቁጥር ኒፎንም እግዚአብሔርን ረዳት በማድረግ በፍጹም ቁርጠኝነት ተጋድሎውን ቀጠለ። በእንዲህ ሁኔታ እያለም ከዕለታት በአንዱ ቀዳሜ ሰማዕት ቅዱስ እስጢፋኖስን በሕልሙ ተመለከተው። ቅዱስ እስጢፋኖስ የእግዚአብሔር አገልጋይ ኒፎን ሆይ፣ ሰላም ላንተ ይሁን፣ ተጋድሎህ መልካም ነው። ግን ሕይወትህን ባልተገባ ንግግርና በመሐላ አጎሳቁለኸዋል። ወደ አንተ የመጣሁት አንደበትህን ከጸያፍ ንግግርና ከመሐላ በመጠበቅ ሰውን ጸያፍ ንግግርን የሚያስተምረውን እርኩስ መንፈስን ድል ለመንሳት የምትጋደል ከሆነ ረዳትህ እንደምሆን ላረጋግጥልህ ነው በማለት ቃል ገባለት። ከእንቅልፉ ነቅቶ ቅዱስ እስጢፋኖስን ካመሰገነ በኋላ ከመሐላና ከማይገባ ንግግር ራሱን ጨርሶ ለማራቅ ቃል በመግባት ለረዥም ቀናት ባፉ ጠጠር ጎርሶ ሰነበተ። አንደበትን የሚያስት ሰይጣን አታሎት መሐላ ከማለ ከሰው ተለይቶ አርምሞን ትሕትናንና የዋሃትን እንድትለማመድ እንጂ ቁጡ ለፍላፊና መሐላ የሚያዘወትር እንዳትሆን ታዝህ አልነበረምን? በማለት የገዛ አፉን ይጸፋ በጥፊ ይመታው ነበር። የአንደበትም ሆነ ሌላ ኃጢአት በተዋጋው ቁጥር እርሱም በዚያው ልክ ተጋድሎውን በጽናት በመፈጸም ሕዋሳቱን ጠበቀ። ከተጋድሎ ብዛት የተነሳ አንዳንድ ጊዜ ራሱን ስቶ ወድቆ ይገኛል። በዚያው ሳለም ጎስቋላው ኒፎን ሆይ ወዮልህ፣ ይህችን ትንሽ ተጋድሎ መቋቋም ካቃተህ በሲኦል ያለውን ቅጣት እንደምን ትችለዋለህ? ይልቅ ጨክን፣ ሥጋህ በደከመና በጎሰቆለ መጠን ነፍስ ትታደሳለችና በማለት ራሱን ለገድል ያበረታል። ዲያብሎስ የተጋድሎውን ጽናት ባየ ጊዜ አንተ የተረገምክ ኒፎን፣ ለመሆኑ ሥጋህን እንዲህ ስትጎዳው ትንሽ እንኳን ሐዘኔታ አይሰማህም? በማለት ይጮኻል። ኒፎን ግን መልሶ ክርፋትን የተመላህ ዲያብሎስ፣ ስለ እኔ ተጋድሎ አስተያየት ለመስጠት እንዴት ደፈርክ? ለራስህ እወቅ። አንተንም ሥጋ ለብሰህ ባገኝህና በእጆቼ ብትወድቅ ምን አይነት ሕይወትን ተጋድሎ እንደምለው አሳይህ ነበር በማለት አዛኝ መስሎ የቀረበውን ሰይጣን ያሳፍረዋል። ስስት። ዲያብሎስ በስስት ኃጢአት ሊፈትነው ሲሞክር ኒፎን ከወትሮው የበለጠ ተጋድሎን በመጨመር እንዳይቀርበው ያደርገዋል። አሁንም ግን መልሶ ከቀድሞ በባሰ ሁኔታ ሊፈትነው ይሞክራል። ኒፎን ፍጹም በረድኤተ እግዚአብሔር በመተማመን መብልና መጠጥ ከጸሎት ሊያዘናጋኝ እንደማይችል ታውቅ ዘንድ ዛሬ እበላለሁ እጠጣማለሁ፣ ምክንያቱም እግዚአብሔርን ረዳቱ ያደረገን ሰው ምንም ሊያሸንፈው አይችልምና ሲል ይጓደድበታል። ከበላና ከጠጣ በኋላ ኒፎን ሆይ፣ ውሻ ከበላና ከጠጣ በኋላ በደስታ ሲጮህ እንደሚያድር አንተም እግዚአብሔር ለምግበ ሥጋ እንዲሆን ያዘጋጀውን ከተጠቀምክ ዘንዳ በምስጋና ስትጮህ ማደር ይገባሃል በማለት ራሱን ያዘጋጃል። ወደ ቤተ ክርስቲያን በመሄድም እጆቹን ወደ ሰማይ ዘርግቶ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ ለሰው ባዘጋጀኸው መልካም ነገር ሁሉ ሰውነቴን ስላጠገብካት ክብር ምስጋና ይግባህ። መሐሪና ይቅር ባይ አምላኬ ሆይ፣ ሰማያዊት የምትሆን መንግሥትህንም እንዳትነሳኝ በማለት በምስጋና ሌሊቱን ያነጋል። በምስጋና ላይ ምስጋናን ሲጨምር ከቆየ በኋላ ወደ ዲያብሎስ ዞሮ ክፋት የሞላብህ ዲያብሎስ፣ እነሆ በልቼ ጠገብኩ፣ ጠጥቼም ረካሁ። ወደ ቤተ ክርስቲያን ከመምጣትና ወደ ፈጣሪም ከመጸለይ ልታስቆመኝ ግን አልቻልክም። እንግዲህ ከኔ ተለይ፣ በውጭ ወዳለውም ጨለማ ሂድ በማለት ይገስጸው ነበር። ሌላ ጊዜ ዲያብሎስ በኒፎን ላይ አቅም እንደሌለውና እርሱም እንደተዘባበተበት በተመለከተ ጊዜ በታላቅ ቁጣ ተሞልቶ ከባድ በሆነ የእንቅልፍ አዚም ይዋጋው ጀመር። የከፋ አዚሙንም በመጣል ጻድቁን በመንፈስ ሊያዝለው በጽኑ ታገለው። ኒፎን ግን የእንቅልፍ አዚም በሚጫጫነው ሰዓት መንፈሳዊ ቁጣን ተሞልቶ ከቀደመው አብዝቶ ይጋደላል። ዲያብሎስንም አንተ የተጣልክ አልጠግባይ፣ ትናንት መብላትና መጠጣቴን ስላየህ ዛሬ ደግሞ እንድተኛና ከጸሎት እንድዘናጋ ትሻለህን? እንግዲያው መተኛት ምን እንደሚመስል አሳይሃለሁ በማለት ይብሱኑ በመጨከን ገድሉን ይፈጽማል። በዚህም የእንቅልፍ አዚም ከእርሱ ይርቃል። በጸሎቱ ሰዓትም ኒፎን ሰውነቱን ጌታዬ ኢየሱስ ክርስቶስ በቸርነቱ ለምግበ ሥጋ የሰጠንን እንድትጠቀም ከፈቀድኩልህ ዘንድ አንተም እንቅልፍን ሳትሻ ልታገለግለው ይገባሃል። ለመተኛት ፍላጎት ካደረብህ ግን በረሃብ እስክትሞት በዚያው እተውሃለሁ በማለት ራሱን ያስጠነቅቃል። እነዚህን ቃላት ኒፎን ሲናገር ዲያብሎስ በሰማው ጊዜ በታላቅ ቁጣ እየጮኸ አንተ ካጋንንትም እንኳ ይልቅ እጅግ ተንኮለኛ የሆንክ፣ ለመሆኑ እንዲህ አይነቱን የተጋድሎ መንገድ ማን አስተማረህ? እንዲህ ያሉትን የማታለያ ዘዴዎችንስ ማን አሳየህ? ብዙዎችን ፈትኛለሁ፣ እንዳንተ ያለ ግትር ግን ገጥሞኝ አያውቅም። በተጋድሎ በእኛ ላይ ያመጣብን መከራ ሳያንስ ለሚሰማው ሁሉ እንደማይፈራንና ከምንም እንደማይቆጥረን በመንገር ይዘብትብናል። አንድ ጊዜ ብንጥለው አምላኩን ረዳት አድርጎ በመነሳት እኛን ደጋግሞ እንደ ትቢያ ያራግፈናል። ወዮልኝ፣ ምን ባደርግ ይበጀኛል? እስኪ የሆንልኝ እንደሆን ወጣትነቱን ተጠቅሜ የነውር ሥራን ላለማምደው እሞክራለሁ ሲል ይቀባጥራል።
እግዚአብሔር